ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ጤናችሁን አብዝቶ ይስጥልኝ። በጣም ደስ የሚል ዜና ነው። በጣም ደስ ይላል። እንግዲህ ሺህ ዓመት ኑሩልን ብያለሁ። ሼህ ሁሴን አሊ አላሙዲን የኮሮና ወረርሽኝ ስርጭት ለመግታት የ120 ሚሊዮን ብር ድጋፍ አደረጉ። ሼህ ሁሴን አሊ አላሙዲን እንግዲህ የ120 ሚሊዮን ብር ድጋፍ አድርገዋል ማለት ነው። 120 ሚሊዮን በጣም ብዙ ብር ነው። የኮሮናን ስርጭት ወረርሽኝ ቫይረስ ለመግታት የተለያዩ ተቋማትና ግለሰቦችም ድጋፍ ለአዲስ አበባ ከተማ አስተዳደር እያደረጉ መቆየታቸውን እንግዲህ ሁላችንም አይተናል። በዚህም ተከትሎ እንግዲህ ሼህ ሁሴን አሊ አላሙዲን የ120 ሚሊዮን ብር ለአዲስ አበባ ከተማ አስተዳደር ድጋፍ አድርገዋል። እንግዲህ በወጣው ይተካ፣ ሺህ ዓመት ኑሩልን ብለናል። የእርሳቸው ብር ያልወጣበት፣ የእርሳቸው ገንዘብ ያልወጣበት የለም። በጣም ነው ደስ የሚለው እጅግ በጣም ማለት ነውና በወጣው ይተካ፣ እንግዲህ እድሜና ጤና ይስጠዎት ብለናል። ከዚህም ተከትሎ እንግዲህ ፕሮፌሰሩ ሂለር ወልደ ማርያም የኮሮና ቫይረስ በመከላከል መንገዶች ላይ ለአዲስ አበባ ነዋሪዎች እንግዲህ ግንዛቤ እያስጨበጡ ይገኛሉ። ለአዲስ አበባ ማለት ነው። ይህን አሁን የወጣ መረጃ ነው ከ35 ሰከንድ በፊት ማለት ነው፣ I mean ደቂቃ በፊት። እናም ይህን ተከትሎ የሳይንስና ከፍተኛ ትምህርት ሚኒስቴር ፕሮፌሰር ሂሩት ወልደ ማርያም በአዲስ አበባ ጀማ አካባቢ መገኘት የኮሮና ቫይረስ
ስርጭት እንዴት መግታት እንዳለብን እንግዲህ ለሕዝቡ ትምህርት እየሰጠች ትገኛለች እንደምታዩት በምስሉ ላይ ማለት ነውና በዚህ መልኩ እንግዲህ ለአዲስ አበባ ነዋሪዎች ትምህርት እየሰጡ ነው። የገጠሩ ስለሚለው እንግዲህ እስካሁን ድረስ ምንም አይነት መረጃ የለም።
እንዲሁም አልማ 15 ሚሊዮን ብር በላይ መመደቡ አሳወቀ ማለት ነው። አልማ የኮሮና ወረርሽኝ ለመከላከል 15 ሚሊዮን ብር እንግዲህ ድጋፍ አደረገ ማለት ነው። ድጋፍ ማድረጉን አስታውቋል። የአማራ ልማት ማህበር አልማ በክልሉ የሚያከናውናቸው ትምህርትና የጤና የስራ እድል ፈጠራ ተግባራት በተጨማሪ ለሀገሪቱ የተከሰተውን ወረርሽኝ ለመከላከል እንግዲህ የ15 ሚሊዮን ብር በላይ መመደቡን አሳውቋል ማለት ነው። ሌላው እንግዲህ በአማራ ክልል አራት ከተሞችን ጨምሮ እንግዲህ ምንም አይነት እንቅስቃሴ እንዳይደረግ ተገድቧል ማለት ነው። ይሄንንም እንግዲህ ከትንሽ ደቂቃዎች በፊት አውጥተውታል ማለት ነው። በእነዚህ የአማራ ክልል ቦታዎች ወይንም ደግሞ እንቅስቃሴ የታገደባቸው ቦታዎች የተጣለባቸውን አሁን ላስደምጣቸው ማለት ነው። የኮሮና ወረርሽኝ ለመከላከል በባህር ዳር እንጂባራ፣ አዲስ ቅዳም እና ቲሊሊ እንግዲህ እንቅስቃሴ ምንም አይነት እንቅስቃሴ እንዳይኖር እገዳ ተጥሏል ማለት ነው። በባህር ዳር እንጅባራ፣ አዲስ ቅዳምና ሌሊት ከነገ መጋቢት 23 ከቀኑ 6 ሰዓት ለ14 ቀን የሚቆይ እገዳ ነው። ከነገ 23 መጋቢት 23 ጀምሮ ለ14 ቀን የሚቆይ ነው። መጋቢት 23 ከቀኑ 6 ሰዓት ጀምሮ ነው እንግዲህ ይሄን የሚሆነው ማለት ነው። ከቀኑ 6 ሰዓት ጀምሮ የተሽከርካሪም ሆነ የሕዝብ እንቅስቃሴ እንዳይደረግ የአማራ ክልል የኮሮና ቫይረስ ለመከላከል እንግዲህ ኮማንድ ፖስቱ ውሳኔ አስተላልፈዋል። ስለዚህ የሕዝብም ሆነ የተሽከርካሪዎች እንቅስቃሴ ለ14 ቀን ታግዷል። የት ነው እንግዲህ? በክልሉ በባህር ዳር ማለት ነው። ባህር ዳርን ራሷን፣ እንጅባራን፣ አዲስ ቅዳምና ቲሊሊን ይመለከታል ማለት ነው። ስለዚህ በእነዚህ ቦታዎች እንግዲህ ምንም አይነት እንቅስቃሴ አይኖርም ማለት ነው። ሲቀጥል የአማራ ክልል መንግስት ኮሚሽነር ጉዳዮች እንግዲህ ጽህፈት ቤት ኃላፊ አቶ ጌትነት ይርሳ ወረርሽኙን ለመከላከል የተላለፈ አዳዲስ ውሳኔዎችን አስመልክቶ መግለጫ ሰጥተዋል። በክልሉ ባህር ዳርና አዲስ ቅዳም ቫይረሱ የተገኘባቸው ግለሰቦች ጋር ንክኪ አላቸው ተብሎ የተጠረጠሩ ግለሰቦች ወደ ለይቶ ማቆያ ለማስገባት እየተሰራ መሆኑን አቶ ጌትነት ይርሳው ገልጸዋል ማለት ነው። እንግዲህ በክልሉ በዚህ በሽታ የተጠቁ ሰዎች በመኖራቸው የክልሉ ሕዝብ ከፍተኛ ስጋት ፈጥሮባቸዋል ማለት ነው። በቀጣይም እንደ ሁኔታው እየታየ በሌሎች ከተሞች እንቅስቃሴ እገዳ ሊጣል እንደሚችል አሳውቋል ማለት ነው። እገዳው በማስፈጸም የጸጥታ ኃይል ኃላፊነት እንደተሰጣቸው እንግዲህ ገልጸዋል። በክልሉ የፈሳሽና ደረቅ ጭነት ትራንስፖርት እንደቀጠለ መሆኑን ጠቁመዋል። የደረቅ ፈሳሽና ጭነት እሱ እንደቀጠለ ነው፣ ማለትም መግባት ይችላሉ ማለት ነው። ከነዚህ ውጭ ያሉት ግን መግባት አይችሉም ማለት ነው። እና እንግዲህ ምክትል
ጠቅላይ ሚኒስቴሩ አቶ ደመቀም እንግዲህ ስለ ኮሮና ወረርሽኝ ሚኒስትሮች ምክር ቤት አቋቁሟል። ንዑስ ኮሚቴ የነበረው አፈጻጸም ሪፖርት አድርገዋል ማለት ነውና እርሳቸውም እንግዲህ በቪዲዮ ወጥተው ተናግረዋል። እስኪ የእርሳቸውን ትንሽ የተወሰነ አስደምጣችሁና ወደ ሌላው መረጃ እናልፋለን ማለት ነው።
ይህ ጉዳይ ከምንም በላይ በአስተሳሰብ ሰዶ ማሳደድ አይደለም መፍትሄ የሚሆነው። በአስተሳሰብ እንዲህ አይነትን ጠኔ ተያይዘን ለመሻገር የሚያስችለንን የህሊና እርቅ መፍጠር ይገባል እንጂ የተለየ ትርፍ ለማግኘት መሻትና መጓዝ በእጅጉ ከዜግነትና ሰዋዊ ሚዛን ያወርዳል። ያንን በኃላፊነት መወጣት ያስፈልጋልና ህጋዊ ሆናችሁ ያላችሁን እያካፈላችሁ ባለው የገበያ ትስስር ኃላፊነታችሁን እየተወጣችሁ እጅግ ብዙዎቹ የምትከበሩና የምንኮራባችሁ ሲሆን ሌሎች በተሳሳተ መንገድ ወደዚህ እያመራችሁ ያላችሁም ይህም ማረምና በዚህ ታሪካዊ ወቅት መጥፎ አሻራ እንዳይመዘገብ ኃላፊነታችሁን ልትወጡ ይገባል ማለት ነው። ሌላው ከዚሁ ጋር በማያያዝ በጠረፍ አካባቢ ያለው ሁኔታ ስንመለከት በአየር መንገዱ ብቻ ሳይሆን ከውጭ ከጎረቤት ሀገሮች ጋራ ተጋላጭ የሆኑ ቦታዎችን መውጫ መግቢያዎችን ለይቶ ሕግ አስከባሪ አካላት፣ የጸጥታ አካላት ያን አካባቢ የመከታተልና የመቆጣጠር ስራ እየሰሩ ነው። ባልታቀደና ባልታሰበ ሁኔታ ከውጭ የሚገቡ ዜጎች አሉ። በሌላ መልክ ደግሞ አሁንም በተለመደው በህገወጥ የዝውውር ስርዓትም ወደማያውቁት ዓለም እንደውም ወደ ባሰ ችግር ለመጓዝ የሚጥሩም አሉ። ይህንን ማስተካከልና ማረም በእጅጉ ያስፈልጋልና በደንበር አካባቢ አመቺ የማቆያ ቦታዎችን የማዘጋጀት በዛ ላይም ተመስርቶ አስፈላጊውን የኳራንቲን ስራዎች፣ አስፈላጊውን የምርመራ ስራዎች እየወሰዱ ወደፊት ከሚቀላቀሉበት ሁኔታ መፍጠር ይጠይቃል። ለዚህ ተብሎ ማቆያ ቦታዎች ተለይተዋል በዩኒቨርሲቲ ደረጃ፣ እንደዚሁም ደግሞ በጠረፍ አካባቢ ሌሎች ጊዜያዊ ማቆያዎች ያንን መሰረት አድርገን ስራዎች ተጠናክረው ይቀጥላሉ ማለት ነው።
ሌላው መረጃ የኮሮና ቫይረስ ተህዋስ ባህሪ ለማወቅ የተደረጉ ጥናቶች ሙሉ በሙሉ ባይጠናቀቁም ቫይረሱ አየር ላይ የሚኖረው ጊዜ ይልቅ ቁሳቁስ ላይ የሚኖረው ጊዜ ረጅም ነው። ገብቷችኋል? አየር ላይ ከሚቆየው ቫይረሱ ይልቅ አየር ላይ ከሚቆየው በቃ በሳህን፣ በብርጭቆ፣ በማንኪያ፣ በተለያዩ ነገሮች ላይ የሚቆየው የቤት ቁሳቁሶች ላይ ረጅም ጊዜ ይወስዳል ተብሎ እንግዲህ እዚህ ጋር ተገልጿል ማለት ነው። የኮሮና ቫይረስ በቁሳቁሶች ላይ ምን ያህል ጊዜ ይቆያል ለሚለው እንግዲህ በትክክል አዳምጡኝ። በወረቀት ላይ ከ4 እስከ 5 ቀናት ይቆያል። በወረቀት ላይ ከ4 እስከ 5 ቀናት ይቆያል። እንዲሁም ከብረት የተሰሩ እቃዎች ለ2 ቀናት ይቆያል ማለት ነው። አስባችሁታል? ምንም ቫይረሱ ለ2 ቀናት ሳይሄድ ይቆያል ማለት ነው። ሲቀጥል ከ4 ቀናት ደግሞ ከእንጨት የተሰሩ እቃዎች ደግሞ ለ4 ቀናት ይቆያል። ከእንጨት የተሰሩ እቃዎች ላይ ለ4 ቀናት ይቆያል ማለት ነው። የሕክምና የእጅ ጓንት ግላቦች ላይ ደግሞ ከ4 እስከ 5 ቀናት ይቆያል። ከ4 እስከ 5 ቀናት ማለት ነው። እንዲሁም መስታወት ያላቸው እቃዎች ላይ የሚቆየው 4 ቀናት ይሆናል ማለት ነው። መስታወት ላይ ያላቸው እቃዎች ማለትም ብርጭቆ፣ የበር መስታወትም ሊሆን ይችላል፣ የመስኮት መስታወትም ሊሆን ይችላል። ብቻ እንግዲህ በብርጭቆ የሚሰሩ በመስታወት የሚሰሩ እቃዎች በአጠቃላይ ማለት ነው። እንዲሁም ከፕላስቲክ የተሰሩ እቃዎች 5 ቀናት ይቆያል። በሃይላንድ ሊሆን ይችላል፣ የእቃ ፕላስቲኮች ሊሆን ይችላሉ። እነዚህን ጨምሮ እንግዲህ ያው 5 ቀናት ይቆያል ማለት ነው። እኔ በጣም ነው የገረመኝ። እኔ በሰከንድ ነበር ያሰብኩት፣ ሰከንዶች ደቂቃዎች ነበር ያሰብኩት እንጂ 5 ቀን 4 ቀን እንደዚህ በፍጹም ይቆያል ብዬ በፍጹም ለልቤ ልብ አልሰጠውም ነበር። ስለዚህ ሁላችሁም እንግዲህ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። እንግዲህ የክልሉ መንግስትም እንዲሁም ደግሞ ዶክተር አብይ አህመድም እንዳስተላልፉት ይህንን በሽታ መቋቋምና መቆጣጠር የምንችለው ሁላችንም አንድ ሆነን የተሰጡትን መመሪያዎች በተግባር ስንተገብር ነው። ከዛ ውጭ ግን እየተስፋፋና በጣም ብዙ ዜጎቻችን ያልቁብናል፣ እባካቸውን ሲሉ እንግዲህ አሳውቀዋል ማለት ነውና ሁላችንም ቢሆን የተባለውን ነገር ከግምት በማስገባት ራሳችንን እና ቤተሰቦቻችንን መጠበቅ አለብን፣ ርቀት በመፍጠር ርቀታችን በመያዝ ማለት ነው። እዚህ በማስቀጠል እንግዲህ በበቀደም ምሽት አካባቢ የሳውዲ አረቢያ መንግስት በዚህ በሽታ ለተጠቁ ማንኛውም ዜጎች፣ የውጭ ሀገር ዜጎች በህገ ወጥ መንገድም የሚኖሩ ሆነ በህጋዊ መንገድ ለሚኖሩ ለሁላቸውም ነፃ ሕክምና ይሰጣል ተብሏል። እዚህ ጋር ተያይዞ በኮሮና ቫይረስ ለተያዙት ብቻ ነው። በኮሮና ቫይረስ ለተያዙ የውጭ ሀገር ዜጎችም ሆነ እንደገናም ደግሞ ህገወጥም ሆኑ ህጋዊም ሆኖም ሆነ የሚሰሩት በአጠቃላይ ለሁላቸውም 5 ሳንቲም በእነሱ ወጪ ሳይሆን በመንግስት ወጪ ተሸፍኖላቸው ሕክምና ይደረግላቸዋል ብሎ እንግዲህ ተናግረዋል ማለት ነው። መሊክ ሰልማን በበቀደም ተናግረዋል ማለት ነው። ስለዚህም ደግሞ አስደሳች መረጃ ነው። ይህ መረጃ እስካሁንም እንደቀጠለ ነውና አሁንም ይቆያል የሚለው ምንም አይነት አሁን ያወዛግብ ነገር የለውም። ይህ መረጃ ትክክል መረጃና አሁንም ቢሆን እንግዲህ እርሳቸው ችለው ማሳከም እንደሚችሉ ነው። ማለትም መንግስቱ ወጪ ሸፍኖ ተደግፎ የሚታከሙ ይሆናል ማለት ነው። ይሄም እንግዲህ ጥሩ መልካም ዜና ነው። ማንኛውም የውጭ ሀገር ዜጋ ህገ ወጥም ሆነ ህጋዊም ሆነ መታከም እንደሚችል ነው በነፃ። ግን ይህ በሽታ የያዛቸው ብቻ ነው እንጂ ሁሉንም አያካትትም። በሽታው ያለባቸው ወይም ደግሞ ቫይረሱ የያዛቸው ብቻ ነው። እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። እንደነገርኳችሁ እንግዲህ ወደ ኦሮሚያ የሚደረገው ትራንስፖርት እንዲሁም ሀገር አቋራጭ ባሶችም የህዝብ ማመላለሻዎችም እንግዲህ ተዘጋግተዋል ማለት ነው። ኔትወርኩም ደግሞ ቀጥሏል ማለት ነው፣ ወደ ኦሮሚያ ክልል ማለት ነው። ይህ ደግሞ መልካም ነው። ዋናው ኔትወርክ ነውና ሁሉም ነገር መረጃዎች መለዋወጥ የሚቻለው ኔትወርክ data ፍጥነቱ ፈጣን ሲሆንና እንዲሁም ደግሞ አገልግሎት ሲውል ነው። ይህንን በተመለከተ እንግዲህ በጣም በርካታ መረጃዎች እየወጡ ይገኛሉ። በተለይ በኢትዮጵያ አሁንም በተደጋጋሚ አዳዲስ መረጃዎች እየወጡ ይገኛሉ ማለት ነው። ይህንን ቫይረስም እንግዲህ የተለያዩ ሀገራቶች መቆጣጠር ቢያቅታቸውም ነገር ግን አሁን ገና እየጀመራቸው ያሉ ሀገራቶች መቆጣጠር እንችላለን ከፈጣሪ በታች እግዚአብሔርም ያግዘን ሲሉ እንግዲህ ሁላቸውም አሰምተዋል ማለት ነው። ይህንን ተከትሎ እንግዲህ በተለያዩ ሀገራቶች ላይ ቅድም እንደነገርኳችሁ ቁጥሩ እየጨመረ ይገኛል በየጊዜው ማለት ነው። ምንም አልቀረውም ወደ 1 ሚሊዮን ሊገባ ማለት ነው። በዚህ 3 ቀን ውስጥ ወደ 1 ሚሊዮን ይገባል ተብሎ ይገመታል። ምክንያቱም በጣም ቁጥሩ በፍጥነት እየጨመረ ነው ያለው። ከቻይና ውጭ ሁሉም ሀገራቶች እየተናጡበት ነው ያሉ፣ አሜሪካን ጨምሮ ስፔን፣ ጀርመን፣ ኢራን፣ እነ ጀርመኒ እንዲሁ ስዊዘርላንድ እንግዲህ በዚህ በሽታ ህዝባቸውም እያለቀ በከፍተኛ ቁጥር እያስመዘገቡና እየተናጡ ይገኛሉ በዚህ በሽታ ማለት ነው። ስለዚህ ይህ በሽታ ደግሞ ሁላችን መቆጣጠር የምንችለው አገራችን ላይ በተለይ ወደ ገጠሩ ሰው ወይም ወደ ገጠሩ ህብረተሰብ ይህንን መገንዘብ ሲችሉና ወደ ገጠሩ ትምህርት ሲሰጥ ነው እንጂ ከተማው ላይ ብቻ ትኩረት ማድረጉ ምንም ዋጋ የለውም ብዬ ነው የማስበው እንደኔ እንደኔ። ስለዚህ ወደ ገጠሩ ትክክለኛ ማስረጃና ትክክለኛ ትምህርት ቢሰጣቸው ወደ ገጠሩ ሄደው ማለት ነው፣ ማንኛውም የዜግነት ግዴታቸው ነው ይሄና ወደ ገጠሩ ትምህርት ቢሰጥ ሙሉ በሙሉ በሽታውን መቆጣጠር ባይችልም እንኳን በከፊል እንኳን በሽታውን መቆጣጠር ይቻላል ማለት ነው። አለበለዚያ ግንዛቤ ካልተሰጣቸው የዛን ያህል አይደለም። የገጠር ሰው ጥንቃቄ የለውም፣ ጉንፋን ነው የሚመስላቸው እነሱ ሁሉም ነገርና እንግዲህ ፈጣሪ ይህንን በሽታ ከሀገራችን ከዓለም ከአፍሪካም ጭምር እንግዲህ በፍጥነት እንዲጠፋልን ሁላችንም እንደየሃይማኖታችን ጸሎትና ድዋ ማድረግ ይጠበቅብናል ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። በሌላ መረጃዎች እንገናኛለን።
ሰላም ፍቅር ለሀገራችን ኢትዮጵያ።
ሰላም ሁኑ።